ላጫውትሽ። ከዛ ለምን ጨዋታ በደንብ ደመቅ፣ ለምን በደንብ suspense አላረጋትም ብዬ። ይሄ ነገር ግን እንግዲህ አልፈነዳ ብሏል። አባት ሰላም ሰላም፣ ጤና ይስጥልን ውድ የኛ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቀን መንገድ ላይ ነኝ፣ ወደ ቤት እየሄድኩ ነው እና አንድ ትልቅ ነገር አለ። ዛሬ ቀን surprise ለሚ ላደርጋት ነው። በጣም በጣም ደስ ብሎኛል። በጣም ማለት ነው፣ በጣም እግዚአብሔርን ነው የምላችሁ ከመጠን በላይ ዛሬ ቀን በጣም የደስታ ቀኔ ነበር። ምንድነው እሱ እንዳትሉኝ አልነግራችሁ፣ ለሚ ጋ ነው አብራችሁ የምትሰሙት ማለት ነው። በጣም ስንጠብቀው ነበር በጣም ማለት ነው። ግን ተስፋ ቆርጠን ትተነው ለሚም ረስተዋለች፣ እኔም ረስቼው ዛሬ ቀን ቢሮ ስገባ ሙሌ እንኳን ደስ አለህ ተብዬ የሆነ ነገር ተደረገ ማለት ነው። እና ልነግራችሁ የፈለኩት እዚህ ጋር እንደምታዩት ይሄ ፊኛ የሚፈነዳው ይሄ ፒው የሚለው አለ። ከዚህ በፊት አንድ ጊዜ ተጠቅሜበታለሁ። ብዙም አላውቀውም። እንደምታዩት ወንዝ ወንዝ ነው የምሄድ ያለሁት። ሰፈር ስለደረስኩ ቪዲዮ እየሰራሁ እንደሆነም እንዳታቅ ማለት ነው። ይኸው የስራ ልብስ እንደለበስኩ ነኝ እና በጣም እግዚአብሔርን የዛሬ ቪዲዮ ሳታሳልፉት እግዚአብሔርን ነው የምላችሁ። እዚህ ጋር ሶስት ነገሮች አሉ፣ ይታያችኋል። ውስጥ ላይ ወረቀት አለባቸው አለ፣ ውስጥ ላይ ወረቀት አለ። ምንድነው የማደርገው እንግዲህ እነዚህን እነፋለሁ፣ ይሄን እደብቀዋለሁ። ምክንያቱም surprise እንዳለ ከጠረጠረች ምንድነው የሚለው ነገር ታውቅብኝ ትችላለች ማለት ነው። ምክንያቱም ትገምታለች። ይሄን እደብቀዋለሁ ማለት ነው። ስለዚህ አንድ ጨዋታ አለን ብዬ አንድ ቪዲዮ እንስራ፣ game እንጫወት ብዬ ቁጭ አደርጋታለሁ። ሶስቱም ጋር ከሶስቱ ግን አንዱ ነው ትልቁ ስጦታ፣ ትልቁ በጣም surprise የሚያደርግ ነገር ማለት ነው። እግዚአብሔር እንኳን ደስ አለ በሉኝ እስኪ፣ ደስ እንዲለኝ በደንብ ደስ ብሎኛል። ግን የደስታ ተካፋይ እንድትሆኑ ነው ይሄን ቪዲዮ የምሰራው። እስኪ እንዴት አድርጌ surprise ላድርጋት ብዬ አውጥቼ አውርጄ ይላል brother፣ እዚህ ጋር ደርሻለሁ ማለት ነው። ሳላስበው ግን የት እየሄድኩ እንደሆነ ባላውቅም ይኸው እንደምታዩት ወንዝ ላይ ነኝ። ደስ የሚል ቦታ ነው ለሁልጊዜውም ለተደብቆ ቪዲዮ ለመስራት እና መጨረሻ ሶስተኛውን ስከፍተው ስታነበው የሚኖረው feeling፣ ሶስቱም ጋር ግን የሆነ እንትን አለ፣ የሆነ ስሜት አለ። አንዱ ስከፍተው የተጻፈው ነገር ውስጥ ላይ፣ ሁለተኛው ስከፍተው፣ ሶስተኛው ስከፍተው የተለያየ ነው እንዳልኳችሁ። ግን ሶስተኛው ግን ትልቁ በህይወታችን ደስ የሚያሰኘው ነገር ነው። እናንተ በጣም ደስ እንደምትሰኙ አውቃለሁ። ምክንያቱም እንኳን ይሄና በትንሽ ነገር እንኳን ደስ ብሎናል ብለን የሆነ ነገር እንትን ስናደርግ በጣም የደስታችን ተካፋይ ናችሁ። ይሄ ግን በጣም ትልቅ ነገር ነው። እግዚአብሔርን ነው የምላችሁ። እንዳልነግራችሁ ቪዲዮ እናንተ አብራችሁ እስኪ እዩት እስኪ በደንብ ጨርሳችሁ ማለት ነው። እና ለሚ ስሜቷ ምን ይመስላል የሚለውን አብረን የምናይ ይሆናል። ይሄ ቪዲዮ መንገድ ለመንገድ ነው የተቀረጸው። ይመቻችሁ። ቪዲዮ እስኪጀምር ግን ወደ ዋናው ገደለው እስክንገባ ድረስ like፣ share፣ subscribe እስኪ እኮ 5000 አስገቡን እስኪ። እስካሁን 3000 ነን። እንግዲህ ዞሮ ዞሮ ጥሩ ጥሩ ስራዎችን ይዘን እየሞከርን ነው። አበረታቱ። ቪዲዮ እስኪጀምር ድረስ እኔ አሁን ወደ ቤት ልመለስ ነው። ይመቻችሁ። ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቻናል ቤተሰቦች፣ እኔ በጣም ደህና እግዚአብሔር ይመስገን። ዛሬ አንቺም ደህና ነሽ?
አዎ እግዚአብሔር ይመስገን።
እሺ፣ ርቀትሽን ግን ጠብቂ።
እንዴት ማለት?
አይ ምንም። እና እንደምታዩን ለሚ ጋ አብረን መጥተናል።
ውድ ተመልካቾቼ በመጀመሪያ እኔ ቪዲዮውን ምን እንደሆነ አላቅም፣ በእውነት አላቅም። እንግዲህ እናንተ ጋር ነው።
ችግር የለውም። እዚህ ጋር አንድ ቁጥር ይላል፣ ሁለት ቁጥር እዚህ ጋር ስለማይታይ ነው፣ black ነው ጽፌበት ነበር። ጥቁሩ ጥቁር ላይ ሳሰ ሁለት ቁጥር፣ ሶስት ቁጥር ተራ በተራ ታፈነጃቸዋለሽ ማለት ነው።
እኔ ብቻ ነኝ የማፈነዳው?
አንቺ ብቻ ነሽ።
ለምን?
እዛ ውስጥ ያሉትን ታነቢያለሽ።
እሺ፣ ከዛስ?
ከዛ እንግዲህ እንደየእንትኑ በቃ ተመልካች የሚፈርደው ሽልማት አለው። ሽልማቱ ግን ከተመልካች በኋላ ነው። ስሬስ ተመልካች በሚያደርገው comment ማለት ነው። እዚህ ጋር አለ።
እሺ፣ በደንብ በደንብ መግቢያውን በደንብ አውራ።
ችግር የለውም ጀምሪ።
አይደለም በደንብ አውራ። የምን ሽልማት
ማለቴ እዚህ ውስጥ አለው። ከተሸወድሽ ምንም አትሸለሚም።
እሺ።
ካልተሸወድሽ ግን ተመልካች ነው የሚፈርደው። በቃ ዝሮ ዝሮ።
አምጣሽ በቃ።
ስለዚህ
ምንም አልገባኝም፣ ግን ላፈነዳ ነው ማለት ነው።
ከፍ አድርገሽ እሺ።
እንደዚህ አድርጌ ለያዘው። ስም ስላሴ አይዟችሁ ልጆች።
አይ አንቺ ደግሞ ምን አስበሽ ነው?
ልጄ ትደነግጣለህ።
ወደ ተመልካችም እንዲያነቡ ታደርጊያለሽ ማለት ነው።
እሺ።
ምን ይላል?
እነሱ ራሳቸው ያንብቡ። ወይኔ ይነበባቸዋል።
አይ፣ በጣም ወድሻለሁ ማለት ያስቃል ታዲያ?
አይደለም፣ በዚህ ተጽፎ በእንትን ምን አስፈለገ ብዬ ነው እንጂ አልገባኝ። ለዛ ነው አስረዳኝ።
በጣም ነው የምወድሽ እኮ ነው የሚለው። ምን ማስረዳት አስፈለገ?
እሺ እኮ አስረዳኝ።
ምንድን ነው ማስረዳሽ?
እሺ።
ወይ አስረዳኝ ማለት ምንድን ነው?
እሺ እሺ።
አስረዳኝ ማለት አላምንም ነው?
በጣም ወድሻለሁ ይላል አይደለ? ተመልካቾቼ።
እና አትወደኝም ነው ወይስ?
አይ፣ በጣም
ምኑ ነው ማስረዳሽ?
ኧረ እየቀለድክ ሆናል።
ማርያም ምንድን
በጣም ወድሻለሁ ብለኸኝ አታውቅም እንዴ?
እና አሁንም ወድሻለሁ፣ እሺ አመሰግናለሁ፣ ወይ ደግሞ እኔም ወድሃለሁ እኮ ነው የሚባለው።
በፊኛ መሆኑ ነው።
በቃ እንትን ነዋ እናንተ በቃ እንደዚህ አትሆኑ። ገብቶሻል። እንዳይሰለችሽ እኮ እኔ አንቺ ለእኔ ያለሽ እንዳይሰለች።
የፍቅርህን አገላለጽ በፊኛ ፊኛ style።
እሺ ምንም አይደል።
ግን አይተውታል። እስኪ ልይላቸው።
በጣም ወድሻለሁ የኔ ቆንጆ ለማለት ነው።
አልቀለለኝም እስካሁን ግን።
What? ምን ላድርግልሽ? ቅልል እንዲልሽ?
እኔ እንጃ። እስኪ ልየው መጨረሻ።
ሁለተኛ ይሄ ነው።
በደረጃ ነው ደግሞ መፈንዳት ያለብኝ። ጌታ ሆይ፣ ይሄኛው black ን በጣም ነው የወደድኩት። እሺ እንዳትደነግጡ እሺ ማርቲ።
Baby።
በስመ ስላሴ፣ አንተ ሆዴን መታሁት።
ኧረ normal ነው እንጂ።
ማርያም መትቼው እንጂ።
ምን ነው የመታሽ?
ፊኛው።
እና ምንድን ነው?
ጠዋሴ።
ኧረ ተይው እባክሽ።
አመመኝ አንተዬ።
Prank ልታደርጊ ነው?
ወግድ what prank ነው።
ምኑ ነው prank?
ምን ነው prank?
በጣም ወድሻለሁ ያልኩሽ prank ነው።
እሺ።
ምንድን ነው? እሺ ምን ተሰማሽ? ምን ጠብቀሽ ነበር?
ኧረ እኔ እንጃ። አሁንም ግራ እየተጋባ ነው ያለሁት። ምንድን ነው?
እሺ ምንም አይደለም። አይ መጀመሪያ በጣም ወድሻለሁ አልኩሽ። በጣም ወድሻለሁ ያልኩሽ
እኮ እኔም እኮ አልገባኝም ብያለሁ።
አሁን እኮ ነገርኩሽ። በጣም ወድሻለሁ ያልኩሽስ prank ነው።
ስለዚህ አትወደኝም።
እንደዛ ለማለት ብቻ ግን
ኧረ ችግር የለውም። አትወደኝም።
ኧረ ወድጄ ነው የምወድሽ።
ማለት ተገደህ ነው እንደምትወደኝ።
ዞሮ ዞሮ ሳልወድሽም እንዴት ነው ብዬ ነው።
እንዴት?
አንድ አስወልደ ሁለት አንድ አስረግዟል እንዴ?
ኧረ ዝም ብሎ ሳይዋደድ መውለድም እኮ አለ።
እሺ ውድ ተመልካቾቻችን፣ መጀመሪያ በጣም እንደምወዳት ነገርኳት። ሁለተኛ እንደምወዳት የነገርኳት just prank ለማድረግ ነው። እንደ YouTuber ገብታችኋል፣ ቪዲዮ ለመስራት prank አረኳት ማለት ነው እንጂ ወዳታለሁ። እዚህ ጋር ግን አንድ ነገር አለ። ይሄን ከመለሰች ትሸለማለች። ይሄ ነው እናንተ የምትፈሩት፣ እዚህ ጋር ነው። 3 የመጨረሻ ቁጥር ይላል። አንቺ እነዚህ እንትኖች ባጫውት ይወጣልኛል።
የሆነ ነገር ተፍ ተፍ አልክ እኮ።
ተፍ ተፍ አልኩኝ እና ጥያቄውን ከመለሰች ደግሞ እዚህ አለ። ይሄን ጥያቄውን ከመለሰች already ይሄ ነገር ይፈነዳል፣ ሽልማቷ አለ ይሰጣታል። ካልመለሰች ደግሞ እኔ የፈለግኩት ነገር ቀጣታለሁ ማለት ነው።
በጣም የምትወደኝ prank ነው።
እሱን ችግር የለም። እሱን እንዴት ብሎ prank ነው?
አይ prank ነው። ኧረ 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 prank ነው።
ተመልካች ያውቅ የለ ልቤ ላንቺ እንዴት እንደሚመታ።
እንዴት ነው የሚያውቁት እነሱ?
አይ አሁን ቆይ ተይው በቃ ኋላ እናሳያቸዋለን። ቆይ እንዳትገልጪ፣ ቆይ እንዳትገልጪ።
ቆይ እንጂ ታዲያ ለምን እንደምታፈነዳው እሱን?
እንጃ በይ።
What? ሙላ ሙላ ነው በማርያም የሆነ እሺ።
ኧረ ይሄ ነገር መፈንዳት አለበት። ኧረ በስመ አብ። በቃ አትፈንዳ ብሎታል። ይሄ ቆንጆ ምንድን ነው?
አይደለም፣ ልቤ አሞኛል።
እና አሁን jump ያደረግሽው ነው?
አይ ደንግጬ ነው። በስመ አብ።
ማርያም።
ማርያም።
እኛም ስንሰማ ደንግጠናል ብሏል የሆነ ሰው። በቃ እንግዲህ ምንድን ነው ልታለቅሽ ነው? ላስነብባቸው። እንዲህ ይሄንማ ኪንኪ ይሄንማ ማፈንዳት አለብኝ። ወይኔ ወዴት ነው? በባለፈው እምቢ ብሎኛል። እንግዲህ የተማረ አንድ አይቶ ነበር የሚበቃው መሆኜ ነው። እንደው የገጠሩ መሆኑ እኮ ችግር ነው። ኧረ ወይ እንጂ ውድ ተመልካቾቻችን 50,000 ብር፣ እግዚአብሔር 50,000 ብር አሸነፍኩኝ። ስራ ቦታ ደስ የሚል የሆነ እድል ነበር፣ የሆነ ውድድር እና 50,000 ብር አሸነፍኩኝ። በጣም ዛሬ ቀን በጣም የደስታ ቀን ነበር። ጠዋት ቢሮ እንደገባሁ አንስቼ ምን እንደሆንኩ አላውቅም፣ ደስተኛ ነበር። 4 ሰዓት አካባቢ ይሄ surprise ተነገረኝ። በቃ ራሴን አይደለሁም። በቃ በእውነት ምን መሰላችሁ፣ የሆነ በጣም ስጠብቀው ነበር።
ማርቲ።
ጠብቀ ነው ጠብቀ ነው በቃ ውጤት ካሁን ካሁን ይለቃሉ። ምክንያቱም ከ90 ምናምን ቅርንጫፍ ብዙ ከብዙ ነገር ጋር ብቻ አልነገርኳትም፣ መረሳ ብቻ ነው የሚያውቀው። እና ከብዙ ነገር ተወዳድሬ እንደ ግል ማለት ነው። እና ዛሬ ቀን ሶስተኛ ወጣሁኝ። ሶስተኛ ወጣ ደግሞ 50,000 ብር ነው ሽልማቱ። በጣም ያስፈልገኝ ነበር፣ ያስፈልገኝ ነበር በጣም። እና ለሚን እንግዲህ እንዴት አድርጌ surprise አደርጋት ብዬ ሳስብ 50,000 ብር አሸንፊያለሁ። ሚጣዬ ምንድን ነው ገዛልሽ? ይሄ ነገር ግን እንግዲህ አልፈነዳ ብሏል። አባት እንደዚህ ነው እንጂ ደነገጠች እንዴ? በይ ብቻ ቪዲዮአችን ይሄንን ይመስላል። እስኪ ነይ እዚህ ተቆጣጣሪ። ታዲያ ከመጣሽ ምን ተሰማሽ? አለቀሽ እንዴ? ወይኔ ምን ተሰማሽ? እስኪ ደስታሽን ግለጽ ይላቸው እስኪ። እንዴት አድርጌ surprise ላድርጋት ብዬ እግዚአብሔር አስቤ አውርጄ ምናምን ይሄን አጣሁና ከዛ ምን አሰብኩኝ፣ በፊኛ አድርጌ እዛ ውስጥ አድርጌ አንዲቷን ላጫውትሽ። ከዛ ለምን ጨዋታ በደንብ ደመቅ ለምን በደንብ suspense አላረጋትም ብዬ በጣም እንደምወዳት ገለጽኩላትኝ። ከዛ prank ነው። ስለዚህ ቀጣይ የሚፈነዳው ደግሞ ምንድን ነው ብላ በደንብ እንዳታስብ ያደርግ። ይሄ ሲመጣ ግን አሰብሽዋ?
አዎ በቃ አሰብኩ።
እኔ እኮ ነግሬያችሁ ነበር፣ ይሄን አላሳያትም። ይሄን ይዤ ቤት ስገባ ካየች ትጠረጥራለች። እኔ አውቃት የለ ሚስቴን አላውቃትም አለ። እና አሁን ለራሱ የመጨረሻ ሰዋጣ already ጠርጥራለች ማለት ነው። ብቻ ግን ምንም ይሁን ምንም በጣም ደስ ብሎናል። ውድ የኛ ቻናል ቤተሰቦች እንኳን አብሮ ደስ አለን።
የኛ አይደለም የቅዱስ ሚካኤል ስራ ነው። በቃ ማርያምን
በጣም
የሱ ስጦታ ነው።
ኧረ በደንብ አንዱ ልጨምርልኝ። አታልቅሽ። ኧረ በስመ አብ እንደዚህማ አይደለም፣ እንደዚህ አይደለም።
የማሸነፍ ምናምን ብቻ አይደለም ያስለቀሰኝ። በቃ
እሺ፣ ምንድን ያስለቀሰሽ ታዲያ?
አይ በስመ አብ የዛን ሰዓት የነበረው ስሜትህ በጣም ከባድ ነበርና እንዴት እንደሰራህ ደግሞ አውቃለሁ። ማለት ውድድሩ ከባድ ነበር በጣም። እኔ ራሱ በቃ ተው ይቅርብህ ብዬው ነበርና ብዙ ሰው አስቸግሯል ይሄንን ውድድር ለመወዳደር።
ይሄ የኔ ውጤት አይደለም፣ እንደ አጠቃላይ የብዙ ሰው እጅ አለበት። ማለትም የኔ እገዛ የጠየኳችሁ ሁሉ ብዙ ነገር ብቻ የጠየኳቸው ሁላቸውም ሳይሰስቱ ጊዜያቸውን እንትናቸው ለእኔ ሰጥተው ነው ይህን ውድድር ያሸነፍኩት ማለት ነው።
እና ከዛ ሲቀጥል ደግሞ
ዞሮ ዞሮ አንድ ነገር መናገር የምፈልገው ፈጣሪ ለእናንተ ካለው በምንም እግዚአብሔርን እምላችሁ በቃ ይሄን ውድድር ስወዳደር ጊዜው አልፏልና በቃ መወዳደር አልፈለኩም። መወዳደር ስልሽ አልፈለኩም ስላቸው በቃ ውድድር እንደዚህ አለ ተባለ፣ አልጀመርኩትም ነበር። ኋላ እስኪ ለምን አልወዳደርም ብዬ አስቤ በደንብ አሪፍ ነገር ሄድኩኝ። እንደዛ ሆኖም አሸነፍኩኝ፣ እግዚአብሔር ይመስገን። በጣም በጉጉት ስንጠብቅ ነበር። ሳይለቀቅ ዝም ሲሉ በቃ already ተውኩትኝ። እኔም ዛሬ ቀን ስገባ እንደዚህ surprise አድርገውኛል። በጣም ደስ ብሎኛል። እንኳን ደስ አላችሁ በድጋሚ። ቅድም ነግሬያችኋለሁ፣ እናንተም አልሰማችሁም ነበር ምን እንደሆነ። ደስ እንዳለ እኛ ደስ እንዳለ እናንተ በጣም ደስ ብሏችኋል ተስፋ እናደርጋለን። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ለሚ የምትናገሪ ነገር ካለ አውሪሽ።
ኡፍ በጣም ደንግጫለሁ። ይቅርታ አድርጉልኝ ውድ ተመልካቾቼ። 50,000 ብር አቸነፍኩ የሚለው 50,000 ብር ተቸነፍኩ የሚለው አድርጌ ነበር ያሰብኩትና already ይሄ እንደ ተቸነፍክ ነበር ያሰብነው እኮ፣ prank እያረከኝ ነበር የመሰለኝ መጀመሪያ ላይ ተቸነፍኩ የሚለው ነው አነባበቤ ራሴ በውስጤ ማለት ነው። ይሄ ሳይ ነው ደግሞ ትንሽ እንትን የሆንኩት እንጂ ማለት ነው። በስመ ስላሴ ብቻ እግዚአብሔር ይመስገን ነው።
አሜን።
እንኳን ደስ አለ ማርያምን።
በጣም ነው ደስ ያለኝ።
እግዚአብሔር አምላክ የድካም ዋጋ ሰጥቶሃል።
አዎ፣ እግዚአብሔር ሁሌም ፈጣሪ እኮ እኛ ስለምንቸኩል ነው እንጂ የድካማችን አይቀርም።
ክብሩ ይስፋ። አይ በቃ በእውነት አይ ከልባችሁ ከሆነ የሆነ ስራ ማለት ነው፣ ከልባችሁ ከሆነ ይሳካል።
በቃ።
በእውነት አይ 50,000 ብር ለእናንተ ቀላል ሊሆን ይችላል፣ ለእኛ ደግሞ በዚህ ሰዓት አስፈላጊ ነበር በጣም። ምክንያቱም ለዛ ስራ ሲሰራ ለትራንስፖርት ለምናምን ወደዛ ወደዚህ ሲል ትንሽ ተቸግሮ ነበርና
በጣም ብዙ ወጪ አብዝቼ ነበር። ስራ ለራሱ 12 ሰዓት ጠዋት ነበር የምገባው። ይሄ ምሳ ሰዓት ለራሱ ትንሽ ተጠቅሜ የምገባው ይሄን ነገር እንትን ለማድረግ ብቻ እግዚአብሔር ይመስገን አሸንፊያለሁ። ምንም አንላችሁም።
ቅዱስ ሚካኤልን አመስግኑልኝ። በቃ የኔ አባት።
እና እናመሰግናለን ውድ የኛ ቻናል ቤተሰቦች፣ ሁሌም አብራችን ስለሆናችሁ ከልብ እናመሰግናለን። ይህን ቪዲዮ ግን በጣም የደስታችን ቪዲዮ ስለሆነ ለብዙ ልጄ ለራሱ እየጮኸች እና ውድ ተመልካቾቻችን የዛሬ ቀን surprise ይህንን ይመስላል።
እንወዳችኋለን። እኔ በጣም ደስ ብሎኛል። እናንተም ካሰባችሁት ነገር እንደዚህ ሳታስቡት ደስታ ማርያም አቦ ደስ ብሎኛል።
ያሳካላችሁ። ቻው።
ወዳችኋለሁ።